መሰረታዊ የዲሞክራሲና የፖለቲካ መብቶች ሊገደቡ ይችላሉ ነው የሚለው። ምርጫ የዲሞክራሲ ጥያቄ ነው። ምርጫ የፖለቲካ ጥያቄ ነው። ስለዚህ እነዚህ ሁለቱ አንቀጾች ሊገደቡ ይችላሉ። የመጀመሪያው ነገር በዚህ ሀገር ከዓለም አቀፍ ሁኔታው ጋር ተያይዞ ኢትዮጵያ ውስጥም የአስቸኳይ ጊዜ አዋጅ ማሳወጅ ወይም ደግሞ የአስቸኳይ ሁኔታ ሕግ ማውጣት የሚያስገድድ ሁኔታ ተከስቷል። በዚህ ማንም ይስማማል። ማንም ትክክል አይደለም ሊል የሚችል የሰው ልጅ የለም። ስለዚህ ኢትዮጵያ አሁን በአስቸጋሪ ሁኔታ ወይም ደግሞ በዚህ አስቸጋሪ ተላላፊ በሆነ ወረርሽኝ ምክንያት አስቸኳይ ጊዜ አዋጅ ታውጇል። ይሄ ማለት ምን ማለት ነው? መደበኛ ስራዎች በሙሉ አይሰሩም። በኢትዮጵያ ደረጃ ስታየው ሌሎች ሀገሮችም ብዙ ምርጫዎቸውን በነገራችን ላይ አራዝመዋል። በኢትዮጵያ ደረጃ በ2002 ማነው በ2012 ከሚከናወኑት አገራዊ የሆኑ መሰረታዊ ከሚባሉት መደበኛ ስራዎች አንዱ በሀገር ደረጃ የሚካሄደው ስድስተኛው ይመስለኛል፣ ስድስተኛው ዙር የሚባለው የሀገሪቱ አጠቃላይ ምርጫ ነው። ይህ አጠቃላይ ምርጫ ደግሞ ይህ ዓመት ሳያልቅ ነው የሚካሄደው። ድሮ ድሮ ግንቦት ላይ ነበር በተከታታይ የሚካሄደው። አሁን ወደ ነሐሴ ሄዷል። የመጨረሻው አንድ ወር ዓመቱ ሊያልቅ የመጨረሻው አንድ ወር ነው። ስለዚህ ይሄ ዝም ብሎ ማንም አስተዋይ የስራ ሰው በአስቸኳይ ጊዜ አዋጁ ለ5 ወር ነው የታወጀው። ይህ አስቸኳይ ጊዜ አዋጅ ባለበት ሂደት ውስጥ መደበኛ ስራ ሊሰራ አይችልም። ከዚህ ውስጥ ምርጫ ልታካሂድ አትችልም። ስለዚህ ምርጫ ማታካሂድ ከሆነ ምንድን ነው የምታደርገው? ግንቦት ላይ የሚካሄድ ከሆነ ምርጫው ይቀራል፣ ወይም በሌላ አጠራር ምርጫ ይራዘማል ማለት ነው። ሁለት ነገሮች ናቸው፣ ምርጫ ማራዘምና ምርጫ ማስቀረት የሚባል ነገር አለ። ለማንኛውም ግን በተያዘለት የጊዜ ገደብ ላይካሄድ ይችላል፣ አስቸኳይ ጊዜ አዋጁ ጸንቶ እስካለ ድረስ። ነገር ግን ለምሳሌ አስቸኳይ ጊዜ አዋጁ ግንቦት ላይ የሚነሳ ከሆነ ወይ ሰኔ ላይ ሊሞከር ይችላል። ነገር ግን አሁን ባለው ሁኔታ 5 ወር ነው የታወጀው። በ5 ወር ጊዜ ውስጥ አስቸኳይ ጊዜ አዋጁ ይሄ ወረርሽኙ መከላከል ተችሎ ወደ መደበኛው ስራ ይመጣል ተብሎ አይገመትም። ስለዚህ ምርጫ በዚህ ዓመት ይካሄዳል አይካሄድም ወደሚለው ማንም የሚገባ አይመስለኝም። ለዚህም ደግሞ የሀገሪቱ ምርጫ አስፈጻሚ አካል አሁን ባለው ሁኔታ በተለይ ከአስቸኳይ ጊዜ አዋጁ በፊት ይመስለኛል እንዲያውም አሁን በተፈጠረው ይሄ ወረርሽኝ ምክንያት በያዝኩት የጊዜ ሰሌዳ መሰረት ምርጫውን ማካሄድ ስለማልችል ብሎ ሪፖርቱን ለተጠሪ ለሆነለት ለሕዝብ ተወካዮች ምክር ቤት ያቀረበ ይመስለኛል። በአጋጣሚ ደቡብ አፍሪካዊ የምርጫ ቦርድን የሚያማክር የቴክኒክ ስልጠና የሚሰጥ ይመስለኛል። እሱም በጥርጣሬ ስለጠረጠረ ዘግቶ ነበር ምርጫ ቦርድ የሚባለው። በዛ ምክንያት እሱ ብቻ አይደለም አጥንቻለሁ ነው ያለው። ስላጠናሁኝ በዚህ ምክንያት እኔ ምርጫ ማካሄድ አልችልም ብሏል። ይህ በእንዲህ እንዳለ እንደገና አስቸኳይ ጊዜ አዋጅ ታውጇል። በሁለቱ ምክንያት ምርጫ ማካሄድ አይቻልም። አሁን ጥያቄው ምርጫ ማካሄድ የማይቻል ከሆነ ምንድን ነው መሆን ያለበት ነው። አሁን ዓለም አቀፍ የሆነ የአስቸኳይ ሁኔታ ገጥሟል። በዚህ ሁኔታ አሁን እየተነሳ ያለው ከህገ መንግስት ጋር እየተያያዘ ነው እየተነሱ ያሉት እነዚህ ነገሮች። በእኔ እምነት ሁለት ነገሮችን ማንሳት እፈልጋለሁ። እዚህ ሀገር ላይ ሁለት አስተያየቶች ናቸው ያሉት። አሁን አስቸኳይ ጊዜ አዋጅ ታውጇል። በማናቸውም መንገድ አስቸኳይ ጊዜ አዋጅ ታውጇል። በህገ መንግስቱ መሰረትም በለው በማንኛውም መንገድ። ዋናው ጥያቄ ግን አስቸኳይ ጊዜ አዋጅ እንዲታወጅ ያደረገው ነገር ምንድን ነው? በሀገሪቱ ላይ ያንዣበበው አደጋ የሳምባ ቆልፍ ወረርሽኝ ለህዝብ እጅግ አደገኛ ስጋት ውስጥ ስለከተተ የህዝብን ህልውናን የሚፈታተን ነገር ስለሆነ መደበኛ ስራ መስራት ስለማይቻል አስቸኳይ ጊዜ አዋጅ ታውጇል። ህገ መንግስታዊ ነው አይደለም፣ ይሄ ሌላ ጉዳይ ነው። ወደ መፍትሄው በምንመጣበት ጊዜ እንደኔ በእኔ እምነት እዚህ ሀገር ሁለት አመለካከቶች ናቸው ያሉት። አንደኛ ባለፉት 25 ዓመታት በተለይ ባለፉት 50 ዓመታት በተጓዝነው የፖለቲካ ኪሳራ ምክንያት አሁን ያለው ህገ መንግስት ራሱ በሁለት ምክንያት ተቀባይነት የለውም ይላል። አንደኛው ሂደቱ ህገ መንግስቱ የጸደቀበት የተጻፈበት መንገድ ህገ ወጥ ነው፣ ህጋዊነት የጎደለው ነው የሚሉ አሉ። ለዚህም ለምሳሌ አማራውን ብትወስዱ 50 ሚሊዮን አማራ አልተወከልኩም ብሏል።
አልነበረም። መወከል ብቻ ሳይሆን ይሁንታም አልሰጠውም፣ አልተቀበለውም። አሁንም ይቀየርልኝ እያለ ያለ አለ። ሌሎች ብሔር ብሔረሰቦችም በአግባቡ አልተወከሉበትም። ሁለተኛ ሲረቀቅም ከመቶ አንዳንዶቹ 86% ይላሉ፣ አንዳንዶቹ ደግሞ ኢህአዴግን ያወጣ ይላሉ። ዞሮ ዞሮ ሂደቱ ራሱ ህገወጥ ስለነበረ ህጋዊነት ይጎለዋል። ሁለተኛ በሂደቱም በምናይበት ጊዜ ሂደቱም ወደ 10 ነጥቦችን ማንሳት እንችላለን፣ ወደ 9 ነጥቦችን ማንሳት እንችላለን። ተቀባይነት የሌለው ተአማኒነት የሌለው ነው። ሶስተኛው ይሄም ሆኖ እስካሁን ድረስ ተፈጻሚነት የለውም። ስለዚህ በእነዚህ ምክንያቶች ለምሳሌ 50 ሚሊዮን አማራ አልተወከለም ብያለሁ። አንድነትን የሚጠብቅ ሳይሆን አንድነትን የሚንድ ነው። የሀገሪቱን ታሪክ የናደ ነው። ኢብን የዓለም አቀፍ ድንበሮችን እንኳን በዚህ ህገ መንግስት ማወቅ አይቻልም። የዜግነት መብትን የገፈፈ ነው። እንደገና ማሻሻል ሁሉ አትችልም። ፈጽሞ ይህን ህገ መንግስት ማሻሻል አትችልም። ስለዚህ ይህን አጋጣሚ ተጠቅሞ ህገ መንግስት አለ ብሎ ከመሄድ ይልቅ አዲስ ህገ መንግስት መጻፍ አለበት። በልዕለ መረዳችን ላይ ተስማምተን አዲስ ህገ መንግስት በዚህ አጋጣሚ ወቅቱ ነው መጻፍ አለብን የሚሉ ወገኖች አሉ። እኔም የዛ አካል ነኝ። እንግዲህ ይህንን አልፎ ግን ትክክለኛ ጊዜ ነው፣ ህግ አለን፣ ህገ መንግስት አለን ለሚሉ አካላት ደግሞ ይህንን ወቅት ለማለፍ እንደኔ አራት ምክንያቶች ቀርበዋል። አንዱ ህገ መንግስት ማሻሻል ነው። ሁለተኛው አስቸኳይ ጊዜ አዋጅ ማወጅ ነው። ሶስተኛው የእንደራሴዎች ምክር ቤት መበተን ነው። አራተኛው ህገ መንግስት መተርጎም ነው ይላል አንዱ ፓርቲ ማለት ነው፣ ስልጣን ላይ ያለ የብልጽግና ፓርቲ። ሌሎቹ ደግሞ የለም ይህን ሁሉ ማድረግ ስለማይቻል ህገ መንግስቱም ስለማይፈቅድ የፖለቲካ ውይይት አድርገን ፓርቲዎች ወስነን የሽግግር መንግስት እናቋቁም የሚሉ አሉ። አንደኛ ህገ መንግስት አለ ብሎ የሚያምኑ አካላት ህገ መንግስት አለኝ ብሎ የሚያምን አካል ካለ ይህ ሀገር የሚመራው በህግ የበላይነት እንጂ በፖለቲካ የበላይነት አይደለም። ስለዚህ ፖለቲከኞች ተሰብስበን በጋራ መክረን የሽግግር መንግስት የምናቋቁም የሚለው ትክክል አይደለም። የህገ መንግስት ትክክል ነው ብሎ የሚያምን ካለ መወሰን ያለበት ህዝቡ ነው እንጂ የፖለቲካ ፓርቲዎች ተሰብስበው የሚወስኑት ከሆነ የፖለቲካ የበላይነት እንጂ የህግ የበላይነት አለ ብለህ ማሰብ አትችልም። በዚህ መሰረት ትክክል አይደለም። እኛ ተሰብስበን እንዲህ አድርገን እንሂድ የሚለው ለእኔ ከህግ የበላይነት ከፖለቲካ የበላይነት አንጻር ስናየው ትክክል መስሎ አይታየኝም። በምርጫ ያቀረባቸውን አካላት ስናይ ደግሞ አራት አማራጮች ያቀረበውን አካል ለራሱ ወስደን በምናይበት ጊዜ ደግሞ አንዱ የእንደራሴዎች ምክር ቤትን መበተን ነው የሚለው። እሱም ቢሆን የህዝብ ተወካዮች ምክር ቤት ወይም የእንደራሴዎች ምክር ቤት የሚበተነው ከምርጫ በፊት መስራት አልቻል ብሎ በስራ አስፈጻሚውና በህግ አውጪው መካከል ችግሮች ተፈጥረው ያለመግባባት ሲፈጠር አዲስ ምርጫ እንዲጠራ የሚደረግበት መንገድ ነው። Normally ከየትኛውም ዓለም የምታየው እሱ ነው። እነ እስራኤልን ማየት ትችላለህ። እነ ጣሊያን እንዲህ እንዲህ አይነት እነ ጃፓን በተለይ በዚህ በምክር ቤታዊ ስርዓት የሚመሩ ሀገሮች የሚጠቀሙበት ነው። እሱ ችግር የለውም። ህገ መንግስትን ማሻሻል የሚባለው ቅድም እንዳልኩት መጀመሪያ ህገ መንግስቱን ለማሻሻል በጣም ከባድ ነው። በነገራችን ላይ እነዚህ ስራዎች አሁን የምላቸው መደበኛ ስራዎች ናቸው። ህገ መንግስት ማሻሻል፣ ምክር ቤት መበተን፣ ህገ መንግስት መተርጎም፣ እነዚህ መጀመሪያ መደበኛ ስራ ናቸው። መደበኛ ስራ ቆሟል ብለናል። ግን እንደ አማራጭ ስለቀረቡ እና እያየናቸው እንሂድ። አሁን ህገ መንግስት ማሻሻል የሚባለውንም በምትሄድበት ጊዜ አንደኛ ከወረርሽኙ ባህሪ አንጻር ከአራት ሰው በላይ አንድ አካባቢ መቀመጥ አይችልም በሚባልበት ሀገር መጀመሪያ የህገ መንግስቱን የማሻሻል ሀሳብ ለህዝብ ማቅረብ ስለሚኖርብህ ምናልባት ህዝበ ውሳኔ ነው አይደለም የሚለው የሚያከራክር ሆኖ ግን ሊሻሻል ነው ብለህ ለህዝብ ማቅረብ መቻል አለብህ። እንዴት አድርገህ ነው የምታቀርበው? አይቻልም። ማሻሻል በራሱ በጣም ከባድ ነው። ሁለተኛ ሁለት ሶስተኛው ክልልን መደገፍ አለበት። ብዙ ነገሮች አሉ። ይህንን ማድረግ ፈጽሞ አትችልም። በራሱ የአስቸኳይ ሁኔታ የአስቸኳይ ጊዜ ሁኔታው ይህንን ነገር የሚፈቅድ ስላልሆነ ማሻሻል የሚለውም የሚቻል አይደለም። የህገ መንግስት ትርጉም እኔ ትርጉም የሚያስፈልገው ሁል ጊዜ አንደኛ ግልጽ ሳይሆን ሲቀር፣ ሌላኛው አሻሚ ሲሆን፣ ሌላ ደግሞ ሲጣረስ ወይም ስራ የሚባል እነዚህ ነገሮች ሲያጋጥሙ ግልጽ አልሆን ሲል መፍትሄ ነው የሚፈለገው። መፍትሄ ፍለጋ ነው። የህግ ችግር ሲያጋጥም ነው የሚተረጎመው። አሁን የኢትዮጵያን ህገ መንግስት በምታይበት ጊዜ አንቀጽ 54 ምን ይላል?
የህዝብ ተወካዮች ምክር ቤት ነፃ፣ ፍትሐዊ ምናምን ምናምን በሆነ ምርጫ በየ5 ዓመቱ ይመረጣሉ ይላል። አንቀጽ 58 እንደገና ስትሄድ የህዝብ ተወካይ ይሄ አባላቱን ነው። አንቀጽ 54 ስለ አባላቱ ነው የሚናገረው። አንቀጽ 58 ደግሞ ስለ ተቋሙ ነው። የህዝብ እንደራሴዎች ምክር ቤት የሚባለው እንደ አካል እሱ ደግሞ የስራ ዘመኑ 5 ዓመት እንደሆነ ነው በሚል ነው። የህዝብ ተወካዮች ምክር ቤት የሚመረጠው ለ5 ዓመት ነው ይላል። ነው ነው የሚለው እንግዲህ ነው የሚለውን እናየው። ከዛ ወረድ ብሎ የተለያዩ የስራ ዘመኑ ከመስከረም የመጨረሻው ሰኞ እስከ ሰኔ 30 ነው ነው የሚለው። በነገራችን ላይ ባለፉት አንዳንድ ሰዎች መስከረም 30 በተደጋጋሚ ሲጠሩት ሰማ ነበረ። ህጉ የሚለው ከመስከረም የመጨረሻው ሰኞ ነው። መጨረሻው በ25 ሊሆን ይችላል፣ በ24 የተለያየ ሊሆን ይችላል። ዞሮ ዞሮ ግን የመስከረም የመጨረሻው ሰኞ ይጀምራል፣ 30 ላይ ሰኔ 30 ያበቃል ማለት ነው። ስለዚህ ሁለቱን አጣምሮ ላነበበ ሰው፣ በነገራችን ላይ ይህንን ለማለት የህግ ባለሙያ መሆን አይጠይቅም። አባላቱ ለ5 ዓመት ይመረጣሉ። እንደገና body ው አካሉ የህዝብ ተወካዮች ምክር ቤት ደግሞ የሚመረጠው ለ5 ዓመታት ነው ይላል። ምንም አያሻማም። ስለዚህ ከ5 ዓመት በኋላ ምን ይሆናል? ጊዜው ያልቃል። ይህንን አትተረጉም። ምን ብለህ ነው የምትተረጉም? ምንም የሚተረጎም ነገር የለውም። ግልጽ ነው። የሚያሻማም አይደለም፣ ግልጽነትም አልጎደለውም፣ የተጣረሰም የለውም። ስለዚህ ግልጽ የሆነን ህግ ልተረጉም አትችልም። አንዳንዴ ምን የሚባል ነገር አለ። ህጉን አውጥተህ ግልጽም ቢሆን የማይፈጸም ከሆነ ህይወት ልስጠው ብለህ ዝም ብለህ the dead ይህን ሟቹን የተጻፈውን ህግ የተባለውን ህይወት ልስጠው ብለህ ይሄ እንደዛ አይደለም። ምንም ግልጽ ነው። ስለዚህ ለእኔ በዚህ ወረርሽኝ ምክንያት ምርጫን የምታራዝምበት አስቸኳይ ጊዜ አዋጅ ስታውጅ ወዲያውኑ ወዲያውኑ መደበኛ ስራዎችን አቁመሃል። መደበኛ ህግና ስርዓት አታስከብርም። በአስቸኳይ ጊዜ ሁኔታ ውስጥ ያሉትን ጊዜ የማይሰጡትን ስራ ነው የምትሰራው። በሽታውን መከላከል ነው። ስለዚህ ምርጫ አይኖርም። ስለመራዘሙ ማንም አይከራከርም። ማን ልክ እንደ ሰው ማሰብ የሚችል ሰው ሁሉ የሚከራከር፣ ነገር ግን ማራዘሚያው የትኛው ነው? ለእኔ ትክክለኛው አስቸኳይ ጊዜ አዋጅ ነው። አንዳንዶቹ ምን ያለው ከመስከረም በኋላ መንግስት ህገወጥ ነው የሚሉት ነገር አለ። እንግዲህ ቅድም እንዳልከው እስካሁን 27 ዓመታት የነበረው መንግስት ህጋዊ ነበር ወይ? ተቀባይነት ኑሮት ነው ወይ የነበረው? አምስቱ ምርጫዎች በእርግጥ የኢትዮጵያ ሕዝብ ተቀብሏቸው ነበር ወይ? እሱን እንዳለ ሆኖ ቢያንስ የህግ ጥያቄ ስለሚያሟላ ተመርጫለሁ ካለህ ችግር ስላሌለው የተቀባይነትና የተፈጻሚነት ጥያቄ ስለምታነሳ አለ ብለህ ትሄዳለህ። ከመስከረም በኋላ ህገ መንግስት ማን ነው እውቅና የሌለው መንግስት ስለሆነ አፈርሰን እንስራ ሳይሆን የትኛውም ዓለም የሚያካሂደው አስቸኳይ ጊዜ አዋጅ ነው። አስቸኳይ ጊዜ አዋጅ የምታደርገው ምንድነው? መጀመሪያውንም መደበኛው ስራ ስለተቋረጠ ከመደበኛ ውጭ ስለምትመራው አሁን ያለው ሁኔታ ደግሞ መቼ እንደሚያበቃ ስለማይታወቅ በተከታታይ በተከታታይ የምታራዝማቸው ነገሮች ሊኖሩ ይችላሉ። ነገር ግን የምታደርገው ምንድን ነው? አስቸኳይ ጊዜ አዋጅ። አስቸኳይ ጊዜ አዋጅ እንዴት ነው የሚጠቅምህ ከተባለ ደግሞ አሁን አንቀጽ 54 እና አንቀጽ 58 ስለ ምርጫና ስለ የስራ ዘመኑ ይናገራል። የሚኒስትሮች ምክር ቤትም ዘመኑ የተወካዮች ምክር ቤት የስራ ዘመን ነው፣ 5 ዓመት ነው። ይሄ ግልጽ ነው። ነገር ግን ይሄ ላይካሄድ ይችላል። ላይካሄድ የሚችልበት መንገድ ከአቅም በላይ የሆነ ነገር ሲያጋጥም ነው። ከአቅም በላይ የሆነ ነገር ምን ማለት ነው? ከአቅም በላይ የሆነ ነገር ማለት ቅድም ለምሳሌ ወረርሽኝ አለ። ይሄ በጣም ግልጽ ነው። አገር ትወረር ትችላለች። ወረራ ማለት ለምሳሌ አንዳንዶቹ የሚያነሱት በተወሰነ አካባቢ ጦርነት ቢኖር ያንን ትተህ በዚህ ልታካሄድ ግን መላውን ሀገር አደጋ ላይ የሚጥል ሲሆን ማለት ነው። አሁን ይሄ በሽታ መላውን ኢትዮጵያን አደጋ ላይ ጥሎታል። ስለዚህ ከአቅም በላይ ነው፣ ልታደርግ አትችልም፣ እንቅስቃሴ ማድረግ አትችልም። እንደዚህ ሲሆን ምንድን ነው የምታደርገው? አስቸኳይ ጊዜ አዋጅ ታውጃለህ የተባልከው። አስቸኳይ ጊዜ አዋጅ ስታደርግ ደግሞ እንዲህ አይነት ነገሮች ሲያጋጥሙ መደበኛውን ማካሄድ የማትችል ስትሆን፣ ለምሳሌ ምርጫ ማካሄድ የማትችል ከሆነ፣ ከአቅም በላይ የሆነ የሀገር ሕልውናን አደጋ ላይ የሚጥል ነገር ገጥሞ ከሆነ ያለ መፍትሄ ነው ወይ የተቀመጥክ? ለምሳሌ ቅድም ብያለሁ፣ በእኔ ግምት አብዛኛውም እንደሚለው መጀመሪያ ህገ መንግስቱን የማይጠይቅ ህገ መንግስቱ ትክክል ነው ብሎ የሚያስብ ሰው ካለ፣ እኔ አላስብም፣ ነገር ግን የሚያስብ ሰው ካለ መፍትሄው አስቸኳይ ጊዜ አዋጅ ላይ አንቀጽ 93 ላይ ተቀምጧል።
አንቀጽ 93 የሚለው ምንድን ነው? የሚኒስትሮች ምክር ቤት ሀገር በሚመራበት ወቅት ይሄ አስቸኳይ ጊዜ አዋጅ እንዲታወጅ ምክንያት የሆነው ነገር እስኪጠፋ ድረስ መሰረታዊ የዲሞክራሲና የፖለቲካ መብቶች ሊገደቡ ይችላሉ ነው የሚለው። ምርጫ የዲሞክራሲ ጥያቄ ነው። ምርጫ የፖለቲካ ጥያቄ ነው። ስለዚህ እነዚህ ሁለቱ አንቀጾች ሊገደቡ ይችላሉ። አንቀጽ 54 እና አንቀጽ 58ን ገድበህ ምክንያቱም ማካሄድ አልቻልክም፣ ስለዚህ ጊዜውን አራዝመህ የምርጫ ሁኔታ ልታስቀረው ትችላለህ እንጂ ግልጽ በሆነ በማያሻማ እንግዲህ አማርኛ ነው እየተናገርን ያለ ነው ነው የሚለው የስራ ዘመኑ 5 ዓመት ነው። ነውን ይቻላል ብለህ አተረጉመው፣ ሊሆን ይችላል አትልም። ቆርጦ ነው ያስቀመጠው። ከዚህ የሚያምኑ ስለዚህ ህገ መንግስትን የሚያምኑ ሰዎች ለዚህ ሀገር ይሆናል ብለው የሚያምኑ ሰዎች እኔ እችን ሀገርም አደጋ ላይ የጣላት ብትንትኗ ልትወጣ እጅግ አደጋ ላይ የወደቀችው ቋፍ ላይ የሆነችው ይሄ አገር አፍራሽ ህገ መንግስት በመሆኑ ነው። ስለዚህ አሁን ወቅቱ የሚጠይቀው እንደገና ተግባብተን ሽግግርም ላይ ስለሆነ ሀገሩ እንደገና አዲስ ሁሉ የተግባባበት ህጋዊነት፣ ተቀባይነት፣ ተፈጻሚነት ያለው ህገ መንግስት እንደገና መጻፍ አለብን። በተለይ 50 ሚሊዮን አማራ ያልተወከለበት ህገ መንግስት በየትኛውም ሀገር ህጋዊ ነው ሊባል አይችልም። እንዲያውም በእኔ አረዳድ ብሔር ብሔረሰቦች የሚለው ህገ መንግስቱ ላይ የተቀመጠው አማራን አይጨምርም። አማራ ከህገ መንግስቱ ውጭ ነው ያለው። ስለዚህ include መደረግ አለበት የሚል ይመስላል። ነገር ግን በዛኛው ጎራ ህገ መንግስቱ ያስተዳድረናል፣ ትክክል ነው፣ ይህን ሀገር እቺ ሀገር በህገ መንግስታዊ መርህ ነው እየተመራች ያለችው ብሎ የሚያስብ አካል ደግሞ ስታይ አንቀጽ 54 እና 58 የማይካሄዱ ቢሆን መፍትሄው አስቸኳይ ጊዜ አዋጅ ነው። አንቀጽ 93 የተጠቀመው ዝም ብሎ አይደለም። እንዲያውም ይህንን ህገ መንግስት የቀረጹ የተወሰኑ ሰዎች ናቸው የቀረጹ። እንግዲህ አንድ ቡድን ነው፣ አሸናፊ ቡድን ነው የቀረጸው። የፖለቲካ ሰነድ ነው ራሳቸው እንደሚናገሩት አስቸኳይ ጊዜ አዋጅን የተጠቀሙበት ህገ መንግስቱ suspend አድርገው ስልጣናቸውን ማራዘም የሚችሉበት መንገድ ስለሚያመቻቸው ነው። መሰረታዊ ዲሞክራሲና የፖለቲካ መብትን ማገድ እንደሚቻል ሁሉ ለጊዜው አግደህ መቆየት እንደምትችል ይነግሩሃል። ቅድም እንዳልኩት የኢትዮጵያ ህገ መንግስት በጣም የሚያስቀው ነገር መሰረታዊ የሰው ልጅ መብት የመኖር መብት አልገደበም። በአስቸኳይ ጊዜ አዋጅ እንዳይነካ አላለም። ያለው ምንድን ነው? ዋናውን የዚህን ሀገር መበተኛ የብሔር ብሔረሰቦችና ህዝቦች እስከ መገንጠል ያለምንም ገደብ የተከበረ ነው የሚለው እሱ መነካት። አሁን መገንጠል ትችላለህ። በነገራችን ላይ በዚህ ወቅት በዚህ በአስቸኳይ ጊዜ አዋጅ መገንጠል ትችላለህ። እንዲህ አይነት አደገኛ ህገ መንግስት ነው ያለን። ማሻሻል ግን አትችልም። በዚህ አደገኛ ወቅት ግን ማሻሻል አትችልም። አንደኛ ትርጉሙን መርጦ ሲሄድ ትርጉም ነው ሲል ምንም አይነት የህግ መሰረት የለውም። በትርጉም ምርጫ ለማራዘም በኮቪድ-19 ምክንያት ምርጫን ለማራዘም ህገ መንግስት ልተርጉም የሚለው ቅድም እንዳልኩት የህግ መሰረት የለውም። ምክንያቱም ግልጽ ነው ህጉ ነው ብሎ ነው የዘጋው። በእንግሊዝኛውም shall be ነው የሚለው። ስለዚህ ሁለቱም ሲታይ የሚያሻማ ነገር የለውም። ነገር ግን ይሄ መደበኛ ስራ ሲያጋጥም በአስቸኳይ ጊዜ አዋጅ መሄድ ሲችል ለምን ወደዚህ መጣ? እንዲያውም የኔ ጥያቄ መጀመሪያውን አስቸኳይ ጊዜ አዋጁ ሲታወጅ ይሄ ትልቅ መደበኛ ስራ ስለነበረ ከአስቸኳይ ጊዜ አዋጁ ማካተት ይችል ነበረ። ምርጫ እንደማይካሄድ ከዚህኛው ከታወጀው ሚያዝያ 3 ወይም 2 ከታወጀው የአስቸኳይ ጊዜ አዋጅ ጋር አብሮ ማካተት ነበረበት። በራሳችን በግላችንም መካተት ነበረበት የሚል አስተያየት ሰጥተናል። ነገር ግን ይሄኛው አስቸኳይ ጊዜ አዋጅ እያለ ትክክለኛው ምናልባት ህጋዊ የሆነው በህገ መንግስቱ መሰረት መሄድ የሚያስችለው እያለ እኔ በትርጉም መሄዱ አንደኛ መተርጎም ምንም የህግ እንደነገርኩ የህግ ባለሙያ መሆን አይጠይቅም። ይሄ አይተረጎምም ለማለት የህግ ባለሙያ መሆን አይጠይቅም። ስለዚህ የሄደበት መንገድ ፖለቲካዊ እንጂ ህጋዊ ነው ብዬ እኔ አላስብም። ስለዚህ በአስቸኳይ ጊዜ አዋጅ ማራዘም ሲቻል ትርጉሙ ከአራቱ እንዳልኩ አራቱ መደበኛ ስራ ናቸው። ማሻሻል፣ መበተን፣ መተርጎም ይሄ መደበኛ ስራ ነው እንጂ በአስቸኳይ ጊዜ አዋጅ የምታደርገው አይደለም። Necessity ስለሆነ አጣዳፊ ስለሆነ ይሄንን ካመንን ኮቪድ በምንም መንገድ ኮቪድ-19 መደበኛ ስራ ምርጫ ማካሄድ የሚያስችል ሁኔታ የለም ብለን ካመንን እናምናለንም በአስቸኳይ ጊዜ አዋጅ ማራዘም ትችላለህ፣ መብትህ ነው። ስለዚህ ስታራዝመው ደግሞ መስከረም 30፣ መስከረም 9፣ መስከረም የመጨረሻው ሳምንት የሚባል አይኖርም። አገሪቱ ከመደበኛ ውጭ ስለሆነች ህገ መንግስታዊ ስርዓት የሚባለው ነገር ስለማይሰራ እነዚህ መደበኛዎቹ ነገሮች ስለሚታገዱ የመንግስቱን legitimacy ምናምን የሚባለው መጀመሪያ እኮ በነገራችን ላይ ሰው ማወቅ ያለበት ነገር ወደ አስቸኳይ ጊዜ አዋጅ ስትሄድ እኮ ያ መንግስት እኮ ህጋዊ መንግስት አይደለም፣ ተቀባይነት ያለው መንግስት አይደለም እኮ፣ የችግርም ጊዜ መንግስት እኮ ነው። ይሄ በአስቸኳይ ጊዜ አዋጅ ሚኒስትሮች ምክር ቤት ስልጣን ተሰጠው የሚባለው ትክክለኛ መንግስት ነው እያልን አይደለም። በችግር ምክንያት የቆመ እንጂ ይሄ ዲሞክራሲያዊ ምናምን ህግ የበላይነት የሚያከብር የሚባለው አይደለም። አንዳንዶች ደግሞ ምን ይላሉ? ስልጣኑን ጠቅልሎ ይይዛል፣ የሁለቱን ይቀማል። ገደብም አለው ለተጠቀመ። የእኛ ሀገር አልታደለም፣ የህግ የበላይነት የለበትም እንጂ የሚገድባቸው ፈጽሞ ቅድም እንዳልኩት ምናልባት ህገ መንግስቱ እንኳን ባይኖሩ የዓለም አቀፍ ስምምነቶችን የፈረምን ሀገሮች ስለሆንን በዛ ትገደዳለህ። ፈጽሞ ሊነካቸው የማይችል የፈለገው ስልጣን እንኳን ቢቆለልለት ልትነካቸው የማትችላቸው ገደቦች አሉ። ስለዚህ የአስቸኳይ ጊዜ አዋጁ የሚያስፈራም አይደለም ከሀገር ህልውና አንጻር ማለት ነው። እኔ ከምን አንጻር እንዳዩት አላቅም። Political ጠቀሜታው ስልጣንን ልታራዝምበት በቀላሉ ትችላለህ። እንዳሉ እነዛኞቹ ተቋማቱ ምናምኑ ሊኖር ይችላል። ምንም እኔ እንዲያውም በሁለቱም በህግም በፖለቲካም ብዙም ጠቀሜታ ያለው ነው ብዬም አላስብም።